ሰው አልባ ቦምብ ተሸካሚ አውሮፕላኖች፣ ክሩዝ ሚሳይሎች፣ ሃይፐርሶኒክ ባላስቲክ ኪንዙሃል ሚሳይሎችና ሮኬቶች ሰማይን ሞልተውት ወደ ዩክሬን ከ15 በላይ ግዛቶች እየተመሙና እየተምዘገዘጉ በተለይ የኃይል መሠረተ ልማቶችን ኢላማ አድርገው እየመቱ እንደሆነ አሶሺየትድ ፕሬስ ዘግቧል። በርካታ ወታደራዊ ፐርሰኔሎችና ሰላማዊ ዜጎች ሳይጎዱ እንዳልቀረም ነው የተዘገበው። ባለፉት ሳምንታት ዩክሬን ከአውሮፓ ኅብረትና ከአሜሪካ በተለገሳት የጦር መሳሪያዎች ወደ ሩሲያ ድንበር ሁሉ ዘልቃ እስከ ማጥቃትና ገዢ ወታደራዊ አካባቢዎችን መቆጣጠሯና የሞስኮ ጥቃቱን በአስገራሚ ዝምታ መመልከቷ ብዙዎችን ሲያነጋግርና ሲያከራክር ቆይቷል። መላምት መስጠትም ውስጥ የገቡ በርካቶች ነበሩ። የዩክሬን ጦር ወደ ሩሲያ ድንበር ሲገባ ዝም ብሎ በመመልከት የጦሩ ሬጂመንት ተራዝሞ ተራዝሞ አቅም እስኪያጣ ነው ሩሲያ የምትጠብቀው ብለው የተነበዩ ወታደራዊ ታዛቢዎች ነበሩ። የሩሲያን ዜጎች አትንኩኝ ባይነትና ሀገር ወዳድነት ለማነቃቃትና ለማነሳሳት ነው የዩክሬን ጦር ዘልቆ እስኪገባ በዝምታ ሩሲያ የተመለከተችው ያሉም ነበሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቶሎ መቋጨት የሚችሉትን ጦርነት ዝም ብለው የሚመለከቱትና የሚያራዝሙት በጦርነት ውስጥ ስልጣናቸውን ለማራዘምና ጦርነቱን አታካች በማድረግ ዩክሬን ጊዜ፣ ጉልበትና መዋዕለ ንዋይ አፍስሳ ወይም የኔቶ ድጋፍ ተሟጦ የመሰልቸት ደረጃ እስኪደርስ ጦርነቱን ሆን ብለው ለማንዘላዘል ነው ያሉም አልጠፉም። የተባለው ሁሉ እንደተባለ ሆኖ ግን የሩሲያ ጦር በድቅድቅ ጨለማ ከእኩለ ሌሊት እስከ ንጋት ድረስ ሳያቋርጥ ከ6 ሰዓታት በላይ ግማሹን የዩክሬን ሀገር የሚበልጥ ግዛት ላይ ድሮን፣ ሚሳኤልና ሮኬት ሲያርከፈክፍ ነግቶለታል። በኃይል ወይም በኢነርጂ መሠረተ ልማት ላይ ያነጣጠረው የአየር ኃይል ጥቃቱ የበርካቶች ሕይወት የቀጠፈና በዩክሬን በርካታ ግዛቶች ሙሉ ጨለማ ወይም total blackout ውስጥ እንዲገባ አድርጎታል ብሏል የአሶሺየትድ ፕሬስ ዘጋቢና የሩሲያም የዩክሬንም ዝርያ ያለው ኢሊያ ኖቪስኮቭ። የአሁኑ የሩሲያ የአየር ጥቃት በበርካታ ሳምንታት ውስጥ ዩክሬን ላይ ከተቃጡ ድብደባዎች ከፍተኛው ነው ተብሏል። የዩክሬን ጠቅላይ ሚኒስትር ዴናይስ ሻሚሃል እንዳሉት የሀገራቸው ግማሹ ክፍል በሞስኮ የአየር ጥቃት ውስጥ ወድቋል። እሳቸው እንዳሉት የሩሲያ አሸባሪዎች አሁንም ሰላማዊ ዜጎችን መግደላቸውን ቀጥለዋል። አሁንም ሕዝቡ የሚጠቀምባቸውን የኃይል መሠረተ ልማቶች ሙሉ በሙሉ አውድመዋል ብሏል። ጠቅላይ ሚኒስትር ዴናይስ እንዳሉት በመንግስት የሚመራው የዩክሬን የኢነርጂ ግዙፍ ተቋም ዩክሬነርጎ ነው የሚባለው ከፍተኛ አደጋ በማስተናገዱ ስርዓቱን ለማረጋጋት የአደጋ ጊዜ የኃይል ማጥፋት ስራ ተከናውኗል። በዚህም ዜጎቻችን በጨለማ ውስጥ ይገኛሉ ብለዋል። የዩክሬን አጋሮችና ወዳጆቻቸው የአውሮፓ ህብረት፣ አሜሪካና ኔቶ ለዩክሬን ረጅም ርቀት ተወንጫፊ ሚሳይሎችን እንዲያስታጥቋትና በሩሲያ ውስጥ ያሉ ኢላማዎችን ለመምታት ፈቃድ እንዲሰጧቸው ጠቅላይ ሚኒስትሩ ጠይቀዋል። እስካሁን የዩክሬን አጋሮችና ወዳጆች ምዕራባውያን ኪየቭ በሀገሯ ብቻ የተቃጣውን ጥቃት ለመመከት ወይም የሚሳኤል መከላከያ ጋሻ ለመገንባት እንጂ ሞስኮ ድንበር ዘልቃ የምትመታበት መሳሪያ አላስታጠቋትም። ይህን ካደረጉ ሞስኮ የምትወስደውን ቀጣይ አደገኛ እርምጃ በመስጋት ይመስላል ድንበር ዘለል ተምዘግዛጊ ሚሳይሎቻቸውን ለዩክሬን አላቀበሏትም ይባላል። በአሁኑ የሩሲያ የአየር ጥቃት ከድምፅ ፍጥነት ከ6 ጊዜ በላይ የሚምዘገዘገው የሃይፐርሶኒክ ባላስቲክ ኪንዛሃል ሚሳይል በከተሞችና ግንባታዎች ላይ ከፍተኛ ጉዳት እንዳስከተለ ተዘግቧል። የዩክሬን ከንቲባ ቫታሊ ክሊትሼኮቭ እንዳሉት ደግሞ በዩክሬን ምስራቅ፣ ሰሜን፣ ደቡብና ማዕከላዊ ቀጠናዎች በቅድሚያ በሰው አልባ የቦምብ አውሮፕላን ድሮኖች፣ ቀጥሎም በበርካታ ክሩዝና ባላስቲክ ሚሳይሎች የተጀመረው ድብደባ በዋና ከተማዋ ኪየቭ የውሃና የኃይል መቆራረጥ አስከትሏል። በዚሁ ከቀጠለ በርካቶች ሊሞቱና መጠኑ የማይገመት የመሠረተ ልማት ውድመት ሊያስከትል ይችላል ብለዋል። ዩክሬን ከሰሞኑ ያገኘችውን የጦር ሜዳ ድል ከ33ኛ ዓመት የነጻነት በዓሏ ጋር በማክበር አጣጥማ ሳትጨርስ ይኸው መጠነ ሰፊ የሩሲያ የአየር ጥቃት አጋጥሟታል። የሰሞኑን የዩክሬንን የጦር ግንባር ግስጋሴና አንጻራዊ ድል በሩሲያ ላይ የተቀዳጁ መምጣታቸው በዚሁ የ6 ሰዓታት የአየር ድብደባ ብቻ ዩክሬን ብቻ ሳትሆን የአካባቢው ሀገሮችም ከፍተኛ ስጋት ውስጥ ገብተዋል ነው የተባለው። ዝግጁነታቸውንም እያጠናከሩ ነው። የጎረቤት ሀገር ፖላንድ የጦር ኃይል እንዳለው የፖሊሽ የጦር ኃይል ከኔቶ ጋር ጥምረት በመፍጠር የሚሳይልና ድሮኖች የአየር መከላከያ ጋሻ ስርዓትን ስራ አስጀምረዋል። የሩሲያ የአየር ኃይል ወደ አየር ድንበራችን እንዳይገባም ተዘጋጅተን እንገኛለን ብሏል። ሌሎች አጎራባች የአውሮፓ ሀገሮችም የኔቶን የሚሳኤል መከላከያ ጋሻ ስርዓትና አጠቃላይ ደህንነታቸውን እንዲያስጠብቅ ለጦር ቃል ኪዳን ድርጅቱ ጥሪ አቅርበዋል። በቀጠናው ሁሉም ነገር የደፈረሰ ነው የሚመስለው። ትልቁ ስጋት የሩሲያ በአየር ኃይል የከተሞች ጥቃቷ መቼ እንደሚያበቃ አለመታወቁ ነው። ዩክሬን 33ኛ ዓመት የነጻነት ቀኗን በሞስኮ የአየር ጥቃት ስጋት ውስጥ ማክበሯ ግድ ሆኗል። የሩሲያን ወራሪነት ለማጉላት ለነጻነት በዓሉ የተጠሩ እንግዶችም ጉዞውን መሰረዛቸውን አሶሺየትድ ፕሬስ ዘግቧል።